Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ዶሮን በድንች በ oven ውስጥ አድርገን እንዴት እንደምንሰራ የሚያሳይ ቪዲዮ ይዤ መጥቻለሁኝ። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን በሰላም መጣችሁ እያልኩኝ፣ ለነባሮቹ ውድ ጓደኞቼ እንኳን በሰላም ቆያችሁኝ ስል፣ እንዲሁም አዲስ ሆናችሁ ይህንን ቪዲዮ የምትከታተሉ ሁሉ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ስል ፍቅርና ሰላም ትህትና በተሞላበት ነው። ወደ አሰራሩ ከመግባቴ በፊት ይኸው እንደምትመለከቱት እዚህ ጋራ በእንደዚህ አይነት መልኩ ጨርሼዋለሁኝ። አሁን ቀጥታ ወደ አሰራሩ እንገባለን። እንድትከታተሉኝ በትህትና ጠይቃለሁ። ወደ አሰራሩ እንገባለን። ይኸው እንደምትመለከቱት እዚህ ጋር የዶሮ እግር አጥቤ ቆንጆ አድርጌ አጥቤ አዘጋጅቻለሁ። ለ30 እስከ 1 ሰዓት ባለው ጊዜ ውስጥ እዘፈዝፈዋለሁ። የምዘፈዝፍበትም ግብአቶች በ apple vinegar ወይ አቼቶ እንዲሁም እርድና ጨው ናቸው። በእነዚህ በሶስቱ ግብአቶች ከ30 እስከ 1 ሰዓት ባለው ጊዜ ውስጥ እዘፈዝፈዋለሁ። ዘፍዝፌ አስቀምጣለሁ ማለት ነው። በመቀጠል ይሄ እሱ እስኪደርስልኝ ግብአቶቻችንን እናዘጋጃለን። ያው ስለማላገነፍለው ስለማይቀቅለው ነው በእንደዚህ አይነት መልኩ ያጠብኩትኝ፣ ዘፍዝፌ ያጠብኩት ማለት ነው። ምክንያቱም የማገነፍለው ቢሆን ኖሮ ችግር የለውም፣ በእንደዚህ አይነት መልክ አልዘፈዝፈውም ማለት ነው። ስለማልቀቅለው እንደዚህ አድርጌ ከ30 እስከ 1 ሰዓት ባለ ጊዜ ውስጥ ዘፍዝፌ አስቀምጠዋለሁ። በመቀጠል እሱ እስኪደርስልኝ ድረስ ግብአቶቼን አዘጋጃለሁ። ሌሎቹን ግብአቶች አዘጋጃለሁ። ይኸው እንደምትመለከቱት አቼቶ ወይ apple vinegar እንዲሁም እርድና ጨው ጨምሬ በሱ ቆንጆ አድርጌ እንደዚህ እሽት አድርግና ቀዝቃዛ ውሃ ጨምሬ አስቀምጠዋለሁ። ይኸው እንግዲህ እንደምትመለከቱት እንደዚህ አድርጌ ሁሉንም አዋህጄዋለሁ። አሁን ቀዝቀዝ ያለ ውሃ ጨምርበትና ወደ ጎን አድርጌ ሌሎቹን ግብአቶች አዘጋጃለሁ። የምናገነፍለው ቢሆን በእንደዚህ አይነት መልኩ አንዘፈዝፍም። ስለማላገነፍለው ማጠብ ብቻ ስለሆነ oven ኑ ስለምከተው ያው ለማገንፈል የማይሆን ነገር ነው። ስለዚህ በእንደዚህ አይነት መልኩ ዘፍዝፌ አጸዳዋለሁ ማለት ነው። እንዴት ገና ካሁኑኑ እንዴት ነጭ እየሆነ እንደመጣ ቆንጆ ሆኖ ይጸዳልናል። በመቀጠል ድንቼን ልጬ እከትፋለሁ። በመቀጠል በምንፈልገው style እንከትፋለን። ድንቹን ልጬ በእንደዚህ አይነት መልኩ ከትፌ ጨርሻለሁ። በመቀጠል እዚህ ጋር ቅመማ ቅመሞችን ተጠቅሜ አንድ ላይ ለውሼ ወደ oven አንድ ላይ ከዶሯችን ጋር እንጨምራለን ማለት ነው። የተጠቀምኩትኝ oregano፣ rosemary፣ የስጋ መጥበሻ፣ white pepper፣ black pepper ተጠቅሜያለሁ። ጨው ተጠቅሜያለሁ እዚህ ጋር እና ትንሽዬ ዘይት ጨምሬያለሁ። እንዲሁም ፓፕሪካ የተደልዝ ነገር ፓፕሪካ ተጠቅሜያለሁ። ግብአቶቹን description box ላይ አስቀምጣለሁ። ምን ምን እንደተጠቀምኩኝ መስራት የሚፈልግ ሰው ያንን አይቶ መስራት ይችላል ማለት ነው። በእንደዚህ አይነት መልኩ ቀምሜ እሽት አደርጋለሁ ማለት ነው።
ቆንጆ አድርገን አንድ ላይ አዋህደን oven ውስጥ የምንከትበት እቃ ላይ አድርገን ወደ oven እንከታለን ማለት ነው። እኔ በጣም ጥቂት ዘይት ነው የጨመርኩትኝ፣ ምክንያቱም ከዶሮ ላይ የሚወጣ ቅባት ስላለ ብዙ ማብዛት አልፈለኩም። ቆንጆ አድርገን አንድ ላይ እናዋህደዋለን። ይኸው እንደምትመለከቱት በመቀጠል የምሰራበት ትሪ ላይ በእንደዚህ አይነት መልኩ ዘርግፌ ወደ oven እንጨምራለን። እንዲሁም ዶሯችንን እንደዚሁ እሱን እንደዚህ እንደቀመም ነው፣ እሱን ደግሞ በሌላ ግብአቶች እቀመማለሁ ማለት ነው። እዚህ ጋር ለዶሮ መቀመም ያዘጋጀሁት ሁለት ብርቱካን፣ ሎሚ፣ ማዮነዝ እና ሰናፍጭ እነዚህን ግብአቶች አዘጋጅቻለሁ። እነዚህን ግብአቶች አንድ ላይ በማዋሃድ ቆንጆ የሚጣፍጥ ዞስን ሰርተን ዶሮውን እንዘፈዝፈዋለን ወይ እናሸዋለን። አሽተን ወደ ትሪው ላይ እናደርጋለን ማለት ነው። እንዲሁም ሎሚ እንጨምርበታለን። በጣም ነው የሚያጣፍጠው። ማዮነዝ እና ሙስታርዳ ወይም ሰናፍጭ አንድ ላይ በጥብጠን ዶሮ ውስጥ አድርገን ትሪው ላይ እናደርጋለን ማለት ነው። እዚህ ጋር ሰናፍጭ ተጠቅሜ ያለው አንድ ማንኪያ፣ እንዲሁም ማዮነዝ አንድ ማንኪያ ከግማሽ። እጅግ በጣም ነው የሚያጣፍጠው። ይህንን አንድ ላይ እናዋህድና ወደ ዶሮ ላይ ጨምረን እንዲሁ ድንቹን እንዳደረግን ዶሮንም እናደርጋለን ማለት ነው። እዚህ ጋር ትንሽዬ black pepper እና ጨው ተጠቅሜያለሁ። እንዲህ ካደረግን በኋላ ከድንቹ አጠገብ እንደዚህ አድርገን እንደረድራለን። በመቀጠል ወደ oven ውስጥ እንከታለን ማለት ነው። እሱ እስኪደርስልን ሰላጣችንን እናዘጋጃለን። እኔ ለሰላጣነት የተጠቀምኩት የ dill ቅጠልና ሽንኩርት ነው። እንግዲህ ሽንኩርቱን ትንሽ አፋችሁ ላይ taste እንዳይኖረው የምትፈልጉ ሰዎች ካላችሁ በሞቀ ውሃ መዘፍዘፍ ትችላላችሁ። አንድ ለ10 ደቂቃ በሞቀ ውሃ ውስጥ መዘፍዘፍ ይቻላል። እኔ የተጠቀምኩት dill ና ሽንኩርት ነው። ማባያ ነው ማለት ነው። ስሩና ሞክሩ። በጣም የሚጣፍጥ የምግብ አሰራር ነው። ሰላጣዬን እስካዘጋጅ ድረስ ይኸው እንደምትመለከቱት ዶሮና ድንቹ በእንደዚህ አይነት መልኩ ደርሷል።
በመቀጠል እንግዲህ ለምግብነት እናቀርበዋለን። በትኩሱ ነው መብላት፣ በትኩሱ እንዴት እንደሚጣፍጥ እዩት። ቆንጆ ሆኖ በስሎልኛል። ምንም አይነት ብዙ ዘይትም የለውም። ቆንጆ ሆኖ ነው ይወጣልኝ። በመቀጠል ለምግብነት አቀርባለሁ። ከወደዳችሁት ስሩና ሞክሩት። እንዲሁም like፣ share፣ subscribe እያደረጋችሁ ሀሳባችሁን በ comment ላይ ግለጹልኝ። በእንደዚህ አይነት መልኩ ሰርተን መመገብ እንችላለን። እንግዲህ ውድ ቤተሰቦቼ በሌላ የምግብ አሰራር እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እላለሁኝ። ስለምታበረታቱኝ አመሰግናለሁ። Bye bye።